የፈረንጆቹ 2018 ከ20 ዓመታት በኋላ በኢትዮጵያ አንድም ጋዜጠኛ እስር ላይ ያልተገኘበት ዓመት ነበር። በጊዜው ኢትዮጵያ በዓለም የፕሬስ ነጻነት ዝርዝር ላይ 40 ደረጃዎችን አሻሽላ 110ኛ ሆናም ነበር። ይህን መልእክት በማድረግም የተባበሩት መንግስታት ድርጅት የሚያዘጋጀው የዓለም ፕሬስ ነጻነት ቀን በአዲስ አበባ ተከብሮ ነበር። ኢትዮጵያ በፕሬስ ነጻነት ሙገሳን ካገኘች 5 ዓመታት በኋላ 54 ጋዜጠኞች አገር ጥለው መሰደዳቸውን የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ ባለፈው ዓመት ሰኔ ወር ላይ ባወጣው ሪፖርት አስታውቋል። ከዚህ ሪፖርት መውጣት 3 ወራት በኋላ ሌሎች ሁለት ጋዜጠኞችም እንዲሁ አገር ጥለው መሰደዳቸውን በዚህ ሳምንት መጀመሪያ ላይ አስታውቋል። አገር ጥለው የተሰደዱት ጋዜጠኞች የአልፋ ሚዲያ መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መስራቹ በላይ ማናዬ ናቸው። ጋዜጠኞቹ ከአገር የተሰደዱት ወደ ሙያቸው መመለስ ስላልቻሉ መሆኑን ለቢቢሲ ተናግረዋል። በቃሉና በላይ ከአገር ለመውጣት ለተከታታይ 11 ቀናት መጓዝ ነበረባቸው። በጣም አስቸጋሪ የሚባለው መንገድ ተከትለን በእግር፣ በመኪናና በሞተር ሳይክል ነው የወጣነው። የነበሩብን የጉዞ እገዳዎችና ክትትሎች መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም ሲል በቃሉ ጉዞን ያስታውሳል። ሁለቱ ጋዜጠኞች በአዋሽ አርባ ወታደራዊ ካምፕ ውስጥ ለወራት በእስር ካሳለፉ በኋላ የተፈቱት ባለፈው ዓመት ሰኔ መጀመሪያ ነበር። በአዋሽ አርባ የነበራቸውን ቆይታ በጣም አስቸጋሪ ሲሉ ይገልጹታል። ነገር ግን ሁለቱም ጋዜጠኞች ወደ አዋሽ አርባ ከመዘዋወራቸው በፊት ለሳምንታት ሜክሲኮ አካባቢ በሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ ታስረው ነበር። ሐምሌ 30 2015 ዓ.ም ኒው ጄኔሬሽን ዩኒቨርሲቲ ተማሪዎቹን እያስመረቀ ነበር። ጋዜጠኛ በቃሉ አላምሮ ከነዚህ ተማሪዎች መካከል አንዱ ነው። በቃሉ በ Global Study and International Relations የማስተርስ ዲግሪውን ተቀብሏል። ከምርቃት ስነ ስርዓቱ በኋላ በቃሉ ወደ ቤቱ የገባው ብቻውን አልነበረም። የብሔራዊ መረጃና ደህንነት እንዲሁም የፌዴራል ፖሊስ አባላት ቤቱ እስከሚገባ ሲከታተሉት እንደነበር ያስታውሳል። በቃሉ ከምርቃት ስነ ስርዓት በኋላ ተከታትለው መጥተው ቤት ስገባ ነው የያዙኝ ሲል ለቢቢሲ ተናግሯል። በሚይዙኝ ሰዓት ቤት ውስጥ ከፍተኛ ስድብ፣ ቁጣና ማንጓጠጥ ነበር የሚለው በቃሉ ለቤተሰቦቼ አይመለስም አታልቅሱ ነው ያሏቸው ይላል። የማስተርስ ዲግሪውን ደስታ በቅጡ ሳያከብር የታሰረው በቃሉ የሚቀጥሉትን 2 ሳምንታት ያሳለፈው በፌዴራል ፖሊስ የወንጀል ምርመራ ቢሮ ነበር። ከዛ በኋላም ነሐሴ 15 2015 ዓ.ም አዋሽ አርባ ወደሚገኘው ወታደራዊ ካምፕ ተዘዋውሯል። በቃሉ ጋር አብሮ ከአገር የተሰደደው ጋዜጠኛ በላይ ማናዬ በበኩሉ ከ4 ወራት በኋላ ከ4 ኪሎ ወደ መኖሪያ ቤት ሲጓዝ ነበር በጸጥታ ኃይሎች የተያዘው። ምሽት 12 ሰዓት ተኩል አካባቢ በፌዴራል ፖሊስና የብሔራዊ መረጃና ደህንነት አባላት ከተያዘ በኋላ በቀጥታ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ነው የተወሰድኩት ይላል። በላይ በፌዴራል ፖሊስ የወንጀል ምርመራ ቢሮ 3 ሳምንታትን አሳልፏል። አንድ ጊዜ ብቻ የቃል መቀበያ የሚል ጽሑፍ ያለበት ቢሮ ጠርተው አነጋግረውኛል የሚለው በላይ በወቅቱ ሚዲያን በመጠቀም ለፋኖ ኃይሎች ድምፅ ትሆናለህ፣ አሁን ያለውን ሁኔታ ታባብሳለህ የሚል ነገር አነሱ ሲል ለቢቢሲ ተናግሯል። በላይ ለ26 ቀናት በፌዴራል ፖሊስ የወንጀል ምርመራ ቢሮ ከታሰረ በኋላም አዋሽ አርባ ተዘዋውሯል። በሌሊት ነው በር በኃይል ተደብድቦ ከእንቅልፋችን እንድንነሳ ተደርጎ በቀጥታ ወደ አዋሽ እንድንወሰድ የተደረገው። ወዴት እንደምንወሰድም አናውቅም ነበር። መንገዱን ይዘው መሄድ ሲጀምሩ የራሳችንን ግምት እየሰጠን እስከ መጨረሻው ድረስ የት እንደምንደርስ አናውቅም ሲል በጊዜው የነበረውን ስሜት ለቢቢሲ አጋርቷል። አዋሽ አርባ ወታደራዊ ካምፕ ባለፉት ጥቂት ዓመታት ከመገናኛ ብዙሃንና ከፖለቲከኞች እስር ጋር በተያያዘ ስሙ በበጎ አይነሳም። ለወራት በካምፑ ታስረው የቆዩት በላይና በቃሉ ያሳለፉትን ጊዜ አስቸጋሪ ሲሉ ይገልጹታል። በላይ አዋሽ አርባ ስንደርስ በከፍተኛ የአካል መጎሳቆል ውስጥ የነበሩ ቀደም ሲል አዋሽ የቆዩ ታሳሪዎችን አገኘናቸው የሚለው በላይ አዋሽ እንደደረስን በጣም የተደበላለቀ ስሜት ነው ይሰማን የነበረው ሲል ስሜቱን ያስታውሳል። በተጨማሪም ወታደራዊ ካምፕ ውስጥ ነው ያለው እኛ የተያዝንበት ቤት፣ ካምፕ ውስጥ ሰልጣኝ ወታደሮች አሉ። እንደገና ደግሞ እኛ ያለንበትን ቤት ብቻ የሚጠብቁ የፌዴራል ፖሊስ አባላት አሉ ሲል በላይ ተናግሯል። በላይ ወደ አዋሽ ከተወሰደ በኋላ ያለበትን ቦታ ለቤተሰቦቹ ለማሳወቅ 2 ሳምንት መጠበቅ ነበረበት። በወታደራዊ ካምፕ ውስጥ በቆየባቸው 6 ወራት አብሮት ከታሰሩት ውጭ ከማንም ጋር አይገናኝም ነበር። ከውጭ ማንም ሰው አይገባም፣ ጠበቃ የለም፣ ቤተሰብ የለም፣ ዘመድ የለም። መረጃ ለማግኘት በጣም አስቸጋሪ ነበር። አዳዲስ ሰዎች ሲመጡ ነው ምን የተከናወነ ነው ብለን የምንጠይቀው ሲል ሁኔታውን ያስታውሳል። በላይ በካምፑ የነበረውን ሁኔታ ሲገልጽ ከወታደራዊ ሰልጣኞች የተለያዩ ዛቻ ይደርስብን ነበር። እንደ ምርኮኛ ነው የሚቆጥሩን። ከአዲስ አበባ በሲቪል ስራ ላይ የቆየንና ባለሙያዎች እንደሆንን አይደለም የሚረዱት። ወታደር ሆነን የጦር ሜዳ ላይ በምርኮ እንደተያዝን ነው የሚያስቡት። ይህ ሁሉ አስጨናቂ ያደርገው ነበር ቆይታውን ይላል።
ጋዜጠኛ በቃሉም የመከላከያ ሰራዊት አባላት በጅምላ ይመጣሉ፣ ይሰድቡናል፣ እንደ ምርኮኛ ነው የምንቆጠረው፣ ስንፈልጋቸው ስንፈልጋቸው አዋሽ አርባ አገኘናቸው እያሉ በየቀኑ ይጨፍሩብን ነበር ሲል የበላይን ሀሳብ ይጋራል። ጋዜጠኛ የሆንነውን እንደ ከፍተኛ ጠላት ነው የሚቆጥሩን የሚለው በቃሉ እንደሚገድሉን ነበር የሚነግሩን። ፍርድ ቤት እንደማንቀርብ ክስም እንደማይመሰረትብን ግን ሌላ እርምጃ እንደሚወስዱብን ነው ይነግሩን የነበረው ይላል። እኔ እዚህ በረሃ ነው የምሞተው፣ በቃ እንደምሞት እርግጠኛ ነበርኩ የሚለው በቃሉ ሞትን ነበር የማስበው። በአቅራቢያችን ያለው ነገር በሙሉ የሚያሳስበን ሞትን ነበር። እኔ የማስበው መቼ እንደምሞት ነው ሲል በጊዜው ያስብ የነበረውን ለቢቢሲ ተናግሯል። ጋዜጠኛ በላይም በተመሳሳይ ሁል ጊዜ በሕይወታችን እየሰጋን ነው የቆየ ነው። በእያንዳንዱ ቀን በሕይወት የመቆየትና ያለመቆየት ስጋት ውስጥ ሆነን ነበር የምናሳልፈው ይላል። በላይና በቃሉ ለወራት በአእምሯቸው ይመላለስ የነበረው ስጋት ድንገት ተገፈፈ። ከወራት እስር በኋላ ተለቀቁ። ነገር ግን ከመፈታታቸው አንድ ቀን በፊት ሶስት የብሔራዊ መረጃና ደህንነትና አንድ የፌዴራል ፖሊስ አባላት በተናጠል እንዳነጋገሯቸው ለቢቢሲ ገልጿል። የጸጥታ አባላቱ እንደኛ ስልክና አድራሻ መቀየር አትችሉም፣ ወጥታችሁ ለመገናኛ ብዙሃን የእስር ቆይታችሁንና አገራዊ ሁኔታን በተመለከተ ምንም አይነት ቃለ ምልልስ መስጠት አትችሉም የሚል ማስጠንቀቂያ እንደሰጧቸው ለቢቢሲ ተናግረዋል ሲል ከቢቢሲ ድረገጽ ያገኘነው መረጃ ያመላክታል።